ሰላም ጤና ይስጥልኝ። እንዴት ናችሁ? የአሚቲዩብ ሐዋሳ ቤተሰቦች ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር ይመስገን እኔ ደህና ነኝ። ለጠየቃችሁኝ እጅግ በጣም አመሰግናለሁኝ። ጠፍቻለሁኝ ያው እና በትንሽ እጄን አሞኝ ነበረ እና አሁንም በእርግጥ በደንብ አልተሻለኝም፣ ቢሆንም ደህና ነኝ ግን እና በጣም ስለጠፋሁኝ ትንሽ በዚህ በእግር እና ለፊት በሚሆን scrub ነው ዛሬ የመጣሁት። ስለዚህ ምንድን ነው ያለኝ እንደምታዩት እዚህ apple cider vinegar አለ። ይህንን ለብዙ ነገር እንጠቀመዋለን። ያው እንደምታውቁት ውፍረትን ለመቀነስ ባለፈው ጁሶችን ስንሰራ የፓፓያ፣ የሙዝ ከ chia seed ጋር ከተልባ ጋር እያደረግን ከዚህ ደግሞ በሻይ ማንኪያ ሳይሞላ አንዳንድ እየተጠቀምን ውፍረታችንን እንዴት መቀነስ እንዳለብን ያው የምታውቁት ነው። ስለዚህ ደግሞ ለማጽዳት ለፀጉር ማስክ፣ ለእግር፣ ለፊት scrub ኦችም ማስኮችም ሲሰሩ ደግሞ ትንሽ ጠብ ጠብ ማድረግ እንችላለን ሳናበዛ። እንደገና ደግሞ ይሄ ከሌለን ሎሚ በዚህ ቦታ ሎሚ መተካት እንችላለን ማለት ነው። ሌላው ማር ነው። እዚህ ጋር የምታዩት ባዶ ማቀላቀልበት እቃ ነው። ይሄ ቡና ነው። ዛሬ በዋናነት ይዤላችሁ የመጣሁት የፓፓያ ፍሬ ነው። የፓፓያ ፍሬ ነው። የፓፓያ ፍሬውን እያደረኩ ያለሁትን አሳያችኋለሁ። አሁን ቪዲዮ ውስጥ አስገባለሁ። ይሄ ግን ዱቄቱ ነው። እንደምታዩት ከቡና ዱቄት ጋር ተመሳሳይ ነው። ትንሽ ነጣ ያለ ቡና ሲቆላ በደንብ ያላረረ ያልበሰለ አይነት ነው የሚመስለው። በተወሰነ ነጣ ይላል፣ ያኛው ወዛለው ማለት ነው። ስለዚህ የፓፓያ እንደምታውቁት እኔ ከአብሽ ጋር በጁስ መልክ እንጠቀመዋለን ፓፓያ። እንደገና ደግሞ ዝም ብለን መጠቀም እንችላለን። ለፀጉራችን ማስክ በሁለት ጊዜ ከተለያዩ ነገሮች ጋር ግን ተጠቅመናል። ብዙዎቻችሁ ወዳችሁታል። እኔም በጣም ነው የሚስማማኝ። ሲታጠብ ራሱ በደንብ አድርጎ ቆዳችንን በደንብ ያጸዳል። እንደገና በተጨማሪ ደግሞ ፍሬው አድርቀነው በዚህ መልኩ ወደ ዱቄትነት ቀይረን ፈጭተን ወይም ወቅጠን ባለን ነገር ተጠቅመን በደንብ ቆንጆ የሆነ የፊትና የእግር scrub ማዘጋጀት እንችላለን። በደንብ ነው የሚያጸዳው። እንደዚህ አዘጋጅታችሁ ብትጠቀሙት በጣም ቆንጆ ነው። ያው comment ኣችሁን ትጽፋላችሁ ከተጠቀማችሁ በኋላ። ይሄ ቡና ነው። ቡናውን አለመጨመርና ይሄንን በእነዚህ ግብአቶች ብቻ መጠቀም ትችላላችሁ። ያላችሁን ደግሞ የተለያየ የሚመቻችሁን የ coconut፣ olive oil፣ almond oil ምናምን መጠቀም ትችላላችሁ። እኔ ግን አሁን እንደነገርኳችሁ እግሬንና ፊቴን የማጸዳበትን ነው የማዘጋጀው። በእግሬም ስጠቀም አሳያችኋለሁ። ስለዚህ ምንም አይነት ቅባት አልጠቀምም። በእነዚህ ግብአቶች ነው የምጠቀመው ማለት ነው። ስለዚህ ቡና ትንሽ እጨምራለሁ። እናንተ መጠኑን እንደምታውቁት እንደሚጠቀመው ሰው ብዛት ታዘጋጃላችሁ ማለት ነው። ስለዚህ ይህንን እኔ ብጨምረው ለእግርም ጭምር ስለሆነ በቂ ነው ማለት ነው። እና ይህንን ከስር ያለውን በደንብ መታ መታ አድርገን፣ በነገራችን ላይ ይሄ ከሌለን እንደነገርኳችሁ ሎሚ ተጠቀሙ። ሎሚ allergic ካልሆነባችሁ ራሳችሁን እግራችሁ ላይ እጃችሁ ላይ ምናምን እንደዚህ እንትን አድርጋችሁ፣ እኔ ብዙ ቡና ስለተጠቀምኩኝ ነው የጨመርኩት በደንብ። ይሄ ማር ነው። የፓፓያ scrub በጣም ቆንጆ ነው፣ ተጠቀሙት። ለፊታችሁም ለእግራችሁም እንዲህ እንዳለ ሰውነታችሁን ከተልባ ጋር አድርጋችሁ ሻወር ቤት ገብታችሁ ለ30 ደቂቃ ለምትፈልጉት ያክል ደቂቃ ከቡና ጋር ጨምራችሁ በደንብ ሙሉ ገላችሁን ራሱ መግባት ትችላላችሁ። እንዲሁም ለፀጉራችሁ ከሙዝና ከአቮካዶ ወይም ደግሞ ከሩዝ ክሬም ጋር አንዳንድ ማንኪያ ዱቄቱን ጨምራችሁ መጠቀም ትችላላችሁ። ግን ዱቄቱን በደንብ ማድቀቅ አለባችሁ። ለ scrub ሲሆን ስለምናሽ ትንሽ ሸርከት ማለት አለበት። ለፀጉራችን ሲሆን ደግሞ በደንብ መድቀቅ አለበት እንዳያስቸግረን ማለት ነው። እዚህ አሁን ይህንን እናቀላቅላለን። ይኸው እንደምታዩት ይሄውና ይሄ ትላንትና ፓፓያውን እኛ በጁስ መልክ ተጠቅመን ይሄው እንደዚህ እያደረቅን ፍሬውን ማለት ነው። ይሄኛው ደግሞ አንድ 2 ቀን ምናምን ሆኖታል። በአንድ ቀን ነው የሚደርቀው። ሐዋሳ ያው ታውቃላችሁ፣ ግን አሁን ክረምት ስለሆነ የግድ ጊዜ ትንሽ ይወስዳል ማለት ነው። ይሄ ትንሽ ቀረው፣ ትንሽ ቀረዋል። አንድ ቀን ፀሐይ ቢያገኝ ይሄ ይደርቃል ማለት ነው። ይሄ አንድ 2 ቀን ይደርቃል። ልክ እንደዚህ አድርቄ ፈጨውና በቃ እንትን አድርጋለሁ። በጠርሙስ በደንብ ክዳን በደንብ ባለው በሱ ከድኜ አስቀምጠዋለሁ ማለት ነው። እና ዱቄቱን ለረጅም ጊዜ ባትጠቀሙት ጥሩ ነው። ለምሳሌ ይሄኛው ከደረቀ ይሄ በቂ ነው። ይሄንን ስትጨርሱ ወደዚህ ትመጣላችሁ ማለት ነው። ይሄንኑ ፍሬውን ጠርሙስ ውስጥ ከድናችሁ ታስቀምጡና ልክ ስትፈልጉ የምትፈልጉትን መጠን ታዘጋጃላችሁ። እንደዛ እያደረጋችሁ fresh ኡን ትጠቀማላችሁ። አሁን ይሄ አይበላሽም፣ ከተረፈባችሁ ይሄ አይበላሽም። ከፍሪጅ ሳታስገቡት ከፍሪጅ ውጭ ብታስቀምጡት ለአንድ ሳምንት ለ2 ሳምንት ምንም ችግር የለውም። እዚህ ውስጥ የገባውን ነገር ያው አይታችኋል ማለት ነው። ማር ነው፣ የፓፓያው ዱቄት ነው ያለበት፣ apple cider vinegar ነው፣ ቡና ነው። በቃ ሌላ ይሄ እቃው ደረቅ መሆን አለበት። ምንም አይነት ውሃ እርጥበት መንካት የለበትም። በሱ መልኩ ካዘጋጃችሁት ፊታችሁንም እንደዛው መጠቀም ትችላላችሁ ማለት ነው። በደንብ ነው እንትን የሚያደርገው የሚያጸዳው። በተለይ ፊት ላይ የጠቋቆረ ነገር ካለ ቡና የምታውቁት ነው። ስለዚህ ልዩ የሚሆነው ይሄኛው ነው፣ የፓፓያ ፍሬው ነው። በጣም ቆንጆ ነው ማለት ነው። ይሄንን ላሳያችሁ ብዬ ነው። አሁን እግሬን እየተቀባው እጆቼን ምናምን እየተቀባሁኝ ያሳያችኋለሁ። ይሄውና ተመልካቾች ከዚህ በፊት እንዳሳየኋችሁ የእግር scrub ይህንንም ልክ እንደዚሁ በዚሁ ተመሳሳይ ፊታችሁንም እግራችሁንም በደንብ ከታጠባችሁ በኋላ እንደዚህ አድርጋችሁ ባለፈው እንደነገርኳችሁ ላስቲክ አስገብታችሁ ካልሲያችሁን አድርጋችሁ ልክ እንዳሳየኋችሁ ማለት ነው። ካልሲያችሁን አድርጋችሁ ስራችሁን መስራት ትችላላችሁ። አሁን ያው ድጋሚ ከማሳያችሁ ነው። ላስቲክ ማንኛውንም ላስቲክ ታጠልቃላችሁ፣ በላዩ ላይ ካልሲ ታረጋላችሁ። በቃ ከቻላችሁ አንድ ሰዓት ምናምን፣ ካልቻላችሁ 30 40 ደቂቃ አቆይታችሁ ትታጠባላችሁ ማለት ነው። ያው ስታዘጋጁ እንደዚህ የእግር ካለበት በደንብ አድርጋችሁ ታዘጋጃላችሁ ስለማይበቃ ማለት ነው። እንደምታዩት ፊታችሁንም በተመሳሳይ መልኩ እጃችሁን ባለፈው የእጅ ማለስለሻ ከሰሊጥ ጋር የሰራሁትን በጣም ወዳችሁታል። እጅግ በጣም አመሰግናለሁ። አዳዲስ ቪዲዮን የምታዩ ተመልካቾች አንድ ቪዲዮ ከስናይ subscribe ያደረገ ያላደረገው ቪዲዮን የሚያየው በጣም ይበዛል እና subscribe ብታደርጉ እናንተን ምንም ብዙ የእውነት አይጎዳችሁም እና subscribe እያደረጋችሁ ለእኛ ግን ለእኔ ግን በጣም ይጠቅመኛል እያደረጋችሁ ብትከታተሉ፣ like ም እያደረጋችሁ ይጠቅማል ብላችሁ ካሰባችሁ ለወዳጅ ዘመዶቻችሁ አጋሩ። እንደዚህ እያደረጋችሁ እንግዲህ ትጠቀማላችሁ ማለት ነው። ይሄ ለፊትም ለእጅም ይሰራል ማለት ነው። ስለዚህ ከእኔ አሁን አጠቃቀም አይታችሁ ስለዚህ ይኸው ለእኔ ለእግሬ ብቻ ነው የሆነው። ስለዚህ ይህንን እጃችሁንም በደንብ ላይ ድረስ የምትፈልጉት ድረስ ፊታችሁን ደግሞ ስታደርጉ አንገታችሁን ከአንገታችሁ ከፀጉራችሁ በታች ከጀርባ ማለት ነው። እሱንም ጨምራችሁ አንገታችሁንም ጨምራችሁ እንደዚህ እየተጠቀማችሁ ራሳችሁን እንድትጠብቁ chia seed ኣችሁን ወይም ተልባችሁን መጠጣት እንዳትረሱ። ሁሌም እንደምነግራችሁ ይህንን ብቻ በማድረግ ፊታችን፣ ሰውነታችን ሁሉ ነገር እንደምንፈልገው ይሆናል ማለት አይደለም። ውሃችንን በደንብ መጠጣት፣ በተወሰነ መልኩ ከሀሳብ ከጭንቀት ራስን ትንሽ ገለል ማድረግ እነሱን ነገሮች ይጠይቃል። ከዛ በተረፈ አመጋገባችንን ማስተካከል እነሱን የመሳሰሉትን የውፍረት መቀነሻ ምናምን አንቺ የተጠቀምሽውን ብላችሁ ስለጠየቃችሁኝ ባለፈውም ነግሬያችኋለሁ።
እነዚህን ነገሮች በመተው እና ውሃ በደንብ በመጠጣት፣ ጣፋጭ ነገሮችን እንደ ስኳር የመሳሰሉ፣ ዳቦ፣ የፍርኖ ዱቄት ዳቦ አዘውትረን አለመመገብ፣ ይሄ ጮማ ነገር፣ ስጋ፣ አትክልት፣ ፍራፍሬዎችን፣ ጥራጥሬዎችን ነገሮች በመጠቀም ራሳችንን መጠበቅ፣ ጤንነታችንን መጠበቅ እንችላለን ማለት ነው። የዛሬ ቪዲዮ እንግዲህ በዚህ ይጠቃለላል። እንደምታውቁት እኔ ትንሽ ቆይቼ ነው የምታጠበው። ታጥቤ ባሳያችሁ ምንም ብዙ እንትን የለውም፣ ግን በደንብ ጽድት ያደርጋል። በቃ የሆነ steam ገብታችሁ እንደወጣችሁ አይነት ነገር ነው የሚሰማችሁ። ስለዚህ የዛሬውን ቪዲዮ በዚህ አጠቃልላለሁ። ኢትዮጵያ ሀገራችንን፣ የኤርትራን ሕዝብ እግዚአብሔር አምላክ ሰላም ሰላም ያድርግልን። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ bye bye።